ለሀገር የዳበረ ኢኮኖሚያዊ ግንባታ የግሉ ዘርፍ ያለው ሚና አይተኬ ነው። የሀገር ውስጥ ምርትና ምርታማነትን ማሳደግ የሀገር ውስጥ ፍጆታን ለመሸፈን ከማስቻሉም ባሻገር ከውጭ ንግድ የሚገኘውን ገቢ ለማሳደግ ያግዛል። የታለመው የኢኮኖሚ እድገት እንዲመጣ የአምራችና ላኪ ዘርፉን ማጠናከር እንደሚገባም ይነሳል። የኢትዮጵያ ምርት የሚገዙ ሀገራትም እንዲሁ የአምራችና ላኪ ዘርፉ መዳረሻ ናቸውና ለኢኮኖሚያዊ እድገቱ መሳካት ያላቸው አስተዋጽኦ ቀላል አይደለም።
ድሬዳዋ ከተማ እሰራለሁ፣ ሐረሪ ክልል እሰራለሁ፣ ጅጅጋ ክልል እሰራለሁ፣ አዲስ አበባ ከተማ እሰራለሁ። እና እነዚህ የገበያ ማረጋጋት ላይ ገብተን በምንሰራበት ሰዓት በጣም ትልልቅ እርሻዎችን በመግዛት ህዝቡ ላይ የሚያስወድዱ ነጋዴዎችን እኛ ገበሬዎች ከህዝቡ ጋር face to face ተገናኝተን ስለምንሸጥ እጅግ በጣም ትልቅ ለውጥ አለው።
የተለያዩ ምርቶችን እናመርታለን። በዋናነት ግን ያው እኛ የምንታወቅበት brand በምንልከው የእንስሳት መኖ ነው፣ የአኩሪ አተር meal ዱቄቱን ማለት ነው። እና የዘይት ፋብሪካ ከምናገኘው ውጤት እሱን ተጠቅመን ወደ አሜሪካና ወደ ካናዳ እንልካለን። ለሀገር ግንባታ ነው የምንሰራው። የውጭ ምንዛሬዎችን ነው የምናስገባው። በስራችን ደግሞ ብዙ ሰራተኛዎች አሉ። ፋብሪካ ነው፣ import export ሰፊ ድርጅት ነው፣ ትልቅ ድርጅት ነው። ብዙ ሰራተኛዎችን ይዛል። ብዙ ሴክተሮች ጋር እንገናኛለን።
አሜሪካኖች ቡና እንወዳለን። ቡናን በቤታችንም ሆነ በካፌዎች እየገዛን እንጠጣለን። ኢትዮጵያ ወደ አሜሪካ ቡናን ከሚያስገቡ ሀገራት ውስጥ ቀዳሚዋ ናት። ሽልማቱን ያገኘነው የኢትዮጵያ ቡና ወደ ሀገር ውስጥ በማስገባታችን ነው። የኢትዮጵያ ቡና በአሜሪካ በጣም ተወዳጅ ነው። እንደተወደደም ይዘልቃል ብዬ አስባለሁ።
በንግድና ቀጠናዊ ትስስር ሚኒስቴር አስተባባሪነት የኢትዮጵያን ይግዙ በሚል መሪ ሀሳብ ሲካሄድ የቆየው የንግድ ሳምንት ማጠናቀቂያ መርሃ ግብር ተካሂዷል። በመርሃ ግብሩ ላይ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ የክልል ርዕሳነ መስተዳድሮች፣ ሚኒስትሮችና የተለያዩ ሀገራት ዲፕሎማቶች ታድመዋል። በመርሃ ግብሩ ላይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባደረጉት ንግግር መንግስት የግሉ ዘርፍ የኢኮኖሚ መሪና አንቀሳቃሽ እንዲሆን በርካታ የሪፎርም ስራዎች አከናውኗል ብለዋል። የንግድ ዘርፉን ፍትሐዊና ተወዳዳሪ በማድረግ ኢትዮጵያን የኢንቨስትመንት መዳረሻ ለማድረግ መንግስት እየሰራ ነው ያሉት ምክትል ጠቅላይ ሚኒስትሩ የግል ዘርፉን በዚህ ረገድ ሚናውን እንዲወጣ ጠይቀዋል።
የግሉን ዘርፍ የኢኮኖሚው መሪና አንቀሳቃሽ እንዲሆን በርካታ የማክሮ ኢኮኖሚ ማሻሻያዎችን አድርጓል። በተለይ የዘርፉን የፋይናንስ አቅርቦት እንዲያድግ ባንኮች የሚሰጡትን ብድር ለግሉ ዘርፍ ድርሻው በከፍተኛ ሁኔታ እንዲያድግ ተደርጓል። የውጭ ምንዛሬ አስተዳደር ማሻሻያ በታሪካዊነቱ የተለየና ለንግዱ ዘርፍ ጥያቄ መሰረታዊ ምላሽ የሰጠ የፖሊሲ ማሻሻያ መደረጉ የንግድ ስርዓታችን በውድድር ላይ የተመሰረተ እንዲሆን፣ ለውጭ ባለሀብቶች ዝግ ሆነው የቆዩ የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ዘርፎች ክፍት የሚያደርግ የኢንቨስትመንት ማሻሻያ ደንብ ተጠቃሾች ናቸው።
ምርትና ምርታማነትን በማሳደግ የሀገርን ኢኮኖሚያዊ እድገት ማረጋገጥ ያለ ግሉ ዘርፍ ተሳትፎ መሬት አይነካም ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል። በ2016 በጀት ዓመት ከውጭ ንግድ ከ3.8 ቢሊዮን ዶላር በላይ ተገኝቷል የተባለ ሲሆን ይህም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የተሻለ እንደሆነ አክለዋል።
የአምራች ኢንዱስትሪው ከግብርናው ዘርፍ የሚገኘውን የመጀመሪያ ደረጃ ምርት ወደ ቀጣይ ደረጃዎች በማሸጋገር የገቢ ምርትን በመተካት የተሻለ ምርት ማቅረብ እንዲችሉ በማድረግ ጥረት እየተደረገ ይገኛል። የውጭ ንግዳችንንም ተወዳዳሪ እና ለውጭ ምንዛሬ ግኝታችን ያለውን አስተዋጽኦ ለማሳደግ እንዲቻል አሰራሮችንና አደረጃጀቶችን በማዋቀር ስኬታማ ተግባራት በማከናወን ላይ እንገኛለን። ከዚህ ጋር ተያይዞ በ2016 በጀት ዓመት በሀገራዊ የወጪ ንግድ 3.8 ቢሊዮን ዶላር አግኝተናል። በዚህ ስኬት ውስጥ በከፍተኛ የውጭ ምንዛሬ ግኝት ላይ አስተዋጽኦ ያደረጉ ላኪዎች እና ከፍተኛ ምርት ተቀባይ ሀገራትን እውቅና መስጠት ይገባል።
የመንግስትና የግሉ ዘርፍ የሰመረ ምክክር የምናልማትን ኢትዮጵያን ለመፍጠር ያስችላል ያሉት ደግሞ የንግድና ቀጣናዊ ትስስር ሚኒስትር ካሳሁን ጎፌ ናቸው። ቀጣይነት ያለው የኢኮኖሚ እድገት ለማምጣት የግልና መንግስት አጋርነት አስፈላጊ ስለመሆኑም ጠቁመዋል።
መንግስት የዳበረ ኢኮኖሚ ስርዓት ግንባታ በትክክለኛ ፖሊሲዎች ላይ ብቻ ሳይሆን በግሉ ዘርፍ ንቁ ተሳትፎ ላይ የተመሰረተ መሆኑን ይገነዘባል። የግሉ ዘርፍና መንግስት ተቀናጅተው መስራት ሲችሉ በአጭር ጊዜ በሚፈቱና በረጅም ጊዜ የሚፈቱ ችግሮችን በቀላሉ መለየትና ወደ መፍትሄ መውሰድም ያስችላቸዋል። ከዚህ አንጻር መንግስት ከሀገሪቱ ነባራዊ የእድገትና ኢኮኖሚ ፖሊሲ አንጻር የተቃኘ ግልጽና ወጥነት ያለው ስርዓት በመዘርጋትና የህግና የአሰራር ክፍተቶችን በመድፈን የግሉ ዘርፍ በሀገሪቱ ሁለንተናዊ ኢኮኖሚ ውስጥ የበኩሉን ሚና እንዲጫወት ማድረግ እንደሚኖርበት የሚያጠያይቅ ጉዳይ አይደለም።
በማጠቃለያ መርሃ ግብሩ ላይ የመንግስትና የግሉን ዘርፍ በጋራ መስራት የሚያጠናክር ውይይት የተካሄደ ሲሆን የተሻለ አፈጻጸም ላስመዘገቡ የግሉ ዘርፍ ተዋንያን እውቅናም ተሰጥቷል።